እግዚአብሔር ይባረክ። ስለዚህ ትምህርት የምትጸልዩ ሰዎች ጌታ ይባርካችሁ። አሁንም አጥብቃችሁ እንድትጸልዩ በጌታ ፍቅር አደራ እላችኋለሁ። ምክንያቱም በጣም ብዙ ነገር ነው በዚህ ትምህርት ውስጥ የምንማረው። የሰይጣንን ምስጢር እግዚአብሔር ይገልጥልናል። እግዚአብሔር ደግሞ በሚገርም ሁኔታ ያስተምረናል። ስለዚህ ጸሎታችሁ በጣም አስፈላጊ ነው። እግዚአብሔር ይባረክ። ራእይ ምዕራፍ 21 ቁጥር 5፣ አንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 8ን አብረን ቆመን እናነባዋለን። መጀመሪያ ራእይን እናነባለን። ቁጥር 5ን፣ 1፣ 3። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ። ከ7 እስከ 8 ደግሞ ያለውን አብረን እናነባዋለን። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። የዘላለም ምስጢርን እየገለጠልን ያለው ጌታ በዘመኑ መጨረሻ የሚሆነውን ነገር ነው እግዚአብሔር እያስተማረን ያለው እና ስለ ፍጻሜ ነገር ስንማር ሁልጊዜ ጠላት ይበሳጫልና እግዚአብሔር ይረዳናል። ይሄንን ትምህርት አስጀምሮናል፣ ደግሞ እንደሚያስጨርሰን እናምናለን። በምንም ሊያቆመን አይችልም። ጌታ ካልመጣ በስተቀር ጠላት አያቆመንም። እግዚአብሔር የተባረከ ይሁን። የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም በፊትህ በተማሪ መንፈስ አለን፣ ልንማር ከፊት አለንና በቃልህ እንድትናገረን፣ ምስጢራትህን እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንማጸናለን። አባት ሆይ፣ አንተ ትልቅ አምላክ ነህና ስምህ የተባረከ ይሁን። በዚህ ቀን የቃልህ እውነት እንዳይገለጥ በየትኛውም መልኩ የሚቋቋሙ ማናቸውም የክፉ ኃይላት በጌታ በኢየሱስ ክርስቶስ ስምና ስልጣን ይታሰሩ። እቅድ ዓላማቸው ሁሉ በኢየሱስ ክርስቶስ ስም ይፍረስ። አባት ሆይ፣ ሁሉን ላንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ጌታ ስሙ ይባረክ። እንግዲህ የጀመርነው አዲሱ ትምህርታችን የሁሉ ነገር ፍጻሜ ምን ይመስላል በሚል ሀሳብ ነው። የሁሉ ነገር ፍጻሜ ምን ይመስላል ብለን እየተመለከትን ያለነው። የሁሉ ነገር ፍጻሜ ምን ይመስላል ብለን ስንመለከት በመጀመሪያ ያየነው መጀመሪያም መጨረሻም የሌለው፣ የተጀመረበት አለው፣ ደግሞ የሚጠናቀቅበት ጊዜ አለው። የኔና የእናንተ አምላክ እግዚአብሔር ግን ስለዚህ የእግዚአብሔርን መጀመሪያም መጨረሻም እንደሌለው በእግዚአብሔር ቃል ላይ አብረን እየተመለከትን ያለ ነው። ዛሬ በቀጥታ ወደ ዘጸአት ምዕራፍ 3 ላይ ሂዱና አንድ ጥቂት ቦታዎችን እግዚአብሔር የዓለም ገዢ፣ የዓለም ጌታ፣ የዓለም ሁሉ ፈጣሪ የሆነው እግዚአብሔር መጀመሪያም የለውም፣ መጨረሻም የለውም። በዚች አእምሯችን የእግዚአብሔርን መጀመሪያና መጨረሻ እናሰላስል እንኳን ብንል አንችለውም። እግዚአብሔር ከዚህ ከአእምሯችን በላይ ነው። ስሙ የተባረከ ይሁን። እርሱ እስከ ሽበት እስከ ሽምግልና ድረስ የሚሸከመን አምላክ ነው። እግዚአብሔር በምን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ነው ያለው። እግዚአብሔርን የሚመስል ምንም ነገር የለም። በቃ እርሱ ልዩ አምላክ ነው። ስሙ የተባረከ ይሁን። ዘጸአት ምዕራፍ 3 ላይ ከቁጥር 13 እስከ 18 የእግዚአብሔር ቃል እንዲህ ይላል። Exodus chapter 3, starting from verse 13 to 15 እንዲህ ይላል። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። ምክንያቱም እግዚአብሔር ለሙሴ በቁጥቋጦ ከተገለጠለት በኋላ የአብርሃም፣ የይስሐቅ፣ ያዕቆብ አምላክ ነኝ ብሎታል። አዎ፣ የአባቶቻቸው አምላክ ነህ፣ እውነት። ማን ልበላቸው? ማን ነው ስም? 14 ላይ እግዚአብሔርም ሙሴን ያለና የሚኖር፣ ሃሌሉያ፣ ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔር የተባረከ ይሁን። ያለና የሚኖር እኔ ነኝ፣ እኔ ነኝ አለው። እንግሊዘኛው ላይ እንዲህ ይላል፣ God said to Moses, "I am who I am. This is what you are to say to the Israelites. I am has sent me to you."
I am። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይሁዳ አብረውት ያሉትን ሰዎች ይዞ ሊያስይዘው በመጣ ጊዜ ጌታ ኢየሱስ ክርስቶስ ተገለጠና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን ነው አሉት። I am አላቸው። ይሁዳም አብረውት የነበሩትም ሰዎች ወደቁ ይላል። በ I am ነቱ እግዚአብሔር ሲገለጥ የነበርኩ ነኝ፣ እኔ መጀመሪያም መጨረሻም የለኝም። ስለዚህ ለእስራኤል ልጆች ሂድና I am ወደ እናንተ ላከኝ በላቸዋል። ጌታ ስሙ መጀመሪያም መጨረሻም የሌለው መካከለኛም የሌለው እርሱ ዘላለማዊ የሆነው እግዚአብሔር ወደ እናንተ ላከኝ በላቸው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያዬ ይህ ነው አለ። አብርሃም ሳይኖር እግዚአብሔር ነበረ። እግዚአብሔር ያለና አምላክ ነው የምናመልከው። ስለዚህ በእግዚአብሔር ዘላለማዊነት መረጋጋት ያስፈልገናል። እኔ ያለ እግዚአብሔር ያለው ደግሞ የምኖር ነኝ። ስሙ የተባረከ ይሁን። ትንቢተ ኢሳይያስ ምዕራፍ 45 ላይ ከቁጥር 18 እስከ 23 ደግሞ ስንመለከት የእግዚአብሔር ቃል እንዲህ ይላል። Isaiah chapter 45 starting from verse 18። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 18 ጀምሮ እንዲህ ይላል። ሰማያትን የፈጠረ እግዚአብሔር፣ የኔና የእናንተ አምላክ እግዚአብሔር ሰማያትን የፈጠረ እርሱ ስሙ የተባረከ ይሁን።
አሜን። አሜን። አሜን።
አንድ ጊዜ የእስራኤል ሰዎችን እግዚአብሔር ተገልጦ እንዲህ አላቸው፣ ታመጧቸው በሬዎች ይልቅ ትልልቅ የሰቡ እንስሶች አሉ በጫካ ውስጥ፣ እነሱ ሁሉ አሉኛል። እኔ ከእናንተ የምፈልገው ነገር የለም፣ ሰማይም ምድሩም የኔ ነው አለ። ትንቢተ ሐጌ ላይ ደግሞ ስትሄዱ እግዚአብሔር እንዲህ አላቸው፣ ብሩም ወርቁም የኔ ነው፣ ሁሉ የኔ ነው አለ። እግዚአብሔር የሰማያት ፈጣሪ ነው።
አሜን።
እሱ ፈጣሪ ነው።
አሜን።
ስሙ የተባረከ ይሁን። ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናት። ምድርን የሰራ ያደረገ ያጸናት። የኔና የእናንተ አምላክ ሰማያትን የፈጠረ ነው። ምድርን የሰራና ያደረገ ደግሞ ያጸናት አምላክ ነው። ስሙ የተባረከ ይሁን። መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። ስሙ ይባረክ። በስውር ወይም በጨለማ ምድር ፈልጉኝ አላልሁም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላችሁን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ ዕውቀት የላቸው። ይናገሩ፣ ይቅረቡ፣ በአንድነት ይማከሩ። ከጥንቱ ይህን ያሳየ ከቀድሞስ የተናገረ ማን ነው? ያሳየው የተናገርኩም እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እነ ቡዳ፣ እነ ሽንቶ የምናምን ምናምን የሚባሉ አምላክ ነን የሚባሉ ሁሉ ከንቱ ናቸው። ከእኔ በቀር አለ እግዚአብሔር ሌላ አምላክ የለም። እግዚአብሔር የተባረከ ይሁን።
አሜን።
ከኔና ከእናንተ አምላክ ከሕያው እግዚአብሔር ውጪ ሌላ አምላክ የለም። ሁሉ ከንቱ ናቸው። ሁሉ እውቀት የላቸውም አለ። ጣዖታትን የሚያመልኩ ለጣዖት የሚሰግዱ እነሱ እውቀት የላቸውም አለ። እውቀት ያለው እኔን ብቻ ነው የሚያመልከው አለ። እንኳን ደስ አላችሁ። የተባረከ ይሁን። ወገኖቼ አያስቃችሁም? ሰዎች አምላክ ብሎ የሚያመልኩት ነገር? ልጅ ሆኜ ጌታን ሳላውቅ አያቴ ጨሌ ያመልኩ ነበርና በዓመት አንድ ጊዜ ceremony በጣም ይገርመኝ። በጣም በጣም ነው የሚገርም። ከሱቅ የገዙትን ጨሌ የማይፈስበት ቅቤ የማይቀባው ነገር የለም። እልልታው፣ ጭብጨባው፣ ምኑ። ልጅ ሆኜ ልክ በቃ ጨሌ አለ ሲባል ገና ጌታንም አላውቅም፣ ቤት ውስጥ አልገባም። እዛ ቤት ውስጥ አልገባም። ይሄ እኮ ከኛ አይደለም ይላሉ አያቴ፣ ገና ድሮ ማለት ነው።
ለማይረባ ከሱቅ የገዙትን ነገር ሰዎች እንዲህ ያመልኩታል። መጨረሻ ላይ እንኳን ጌታ ካልገባቸው ምን እንደሚያደርጉ አያቃጥሉትም። ወደ ባህር ነው ወስዶ የሚጥሉት። ባህሩ ደግሞ ይዞት ሲሄድ ሌላ ሰው ሲያገኘው ደግሞ ከባህር አውጥቶ ምን ያደርገዋል? የጭዳ መንፈስ፣ የአጋንንት፣ የጀላሎ፣ የሙጬ ዘሪጋ፣ የሼክ ሁሴን፣ የአዳልሞቴ መናፍስቶችን አስቧቸው። የክፉ ኃይላትን አስቧቸው። አይሰሙም፣ ደግሞም አይናገሩም፣ ደግሞም ምንም ማድረግ አይችሉም። ግን ሰዎች ተንበርክከው ያመልኳቸው። አንድ ወንድም ጌታ ኢየሱስ ክርስቶስ እንደ ግል አዳኙ ቤተ ክርስቲያን ውስጥ እየተንከባለለ ነው ጌታን የሚያመልከውና አንድ ቀን ሲመሰክር እንዲህ አለ። አጋንንት ቤት አለ እሳት እፍ እያልኩ አመድ እየጨሰብኝ መንፈሱ ሲገባ አለ በጭንቅላቴ ተተክዬ ነበር አለ አጋንንቱን የማመልከው። ጠንቋይ ቤት እየሄድኩ አለ። ይሄ ሕያው የሆነ እግዚአብሔር ከዘላለም እሳት ያዳነኝ ጌታ እየተንከባለልኩ አይደለም አለ። እንዴት ሆኜ ባመልከው ሲያንስበት እንጂ ሲበዛበት አይደለም። ወገኖች፣ የተደረገልንን ነገር እኮ ስታስቡት እንዲህ ቁጭ ብሎ ጌታን ማምለክ አይደለም፣ ማሸብሸባት፣ ሌላስ ነገር ብንሆንለት። ጌታ ስሙ የተባረከ ይሁን። የተደረገልን ብዙ ነው። ታስተውላላችሁ። ወደ ፊሊፒኖ ወይም ደግሞ ወደ ኤዥያኖች shop ስትሄዱ በወርቅ ምስል የተሰራ ወፍራም ሰውዬ ቡዳ የሚባል ሳዳርታ ነው። ይሄ ሳዳርታ የቡዲስት እምነት ጀማሪ ሳዳርታ የሚባል የእሱ ምስል ነው። ቦርጩ ፊቱ ምኑ ትልቅ ነው። የሙዝ አይነት፣ የግሽጣ አይነት፣ የማንጎ አይነት ነው ፊቱ የሚያደርጉለት። ማታ ላይ ስለማይበላው ደግሞ አውጥተው ይጥሉታል። ከእንደገና ደግሞ ሌላ አደረጉ። በኋላ ነቁና ምን አደረጉ መሰላችሁ? Artificial አደረጉለት። Artificial ግሽጣ፣ artificial ሙዝ፣ artificial ማንጎ። ለምን አይበላው? ሙት ነው። ለዚህ ነው እኮ ጣዖታት ይላል። አንዳንድ ጊዜ በቤተሰቦቻችን ላይ ይሰራ የነበረው መንፈስ፣ ወይኔ ያ መንፈስ እንዲህ፣ በጌታ በኢየሱስ ስም አንተ ጋር ያለው ጌታ፣ አንቺ ጋር ያለው ጌታ እርሱ ትልቅ ነው። የወንድ ተቃዋሚ የእስልምና መንፈስ፣ ይሄ ከእስላሙ ቤተሰብ የሚመጣ እንዲህ የሚያደርግ፣ በኢየሱስ ስም በአንተ ላይ ስልጣን የለው፣ በአንቺ ላይ ስልጣን የለው፣ በእኔ ላይ ስልጣን የለው። ከእኔና ከእናንተ ጋር ያለው እንዲህ ነው የሚለው፣ ከእኔ በቀር አምላክ
የለም።
ሳይደገምብህ ቀርቶ አይደለም፣ ሳይሟረትብህ ቀርቶ አይደለም። ያሟርታሉ፣ ይደግማሉ። እግዚአብሔር ግን እንዲህ ይላል፣ ከንቱ ያደርገዋል።
አሜን።
ድግምት በእኛ ላይ አይሰራም።
አሜን።
በማህፀን ላይ የተደገመ ድግምት በኢየሱስ ስም ይፍረስ።
አሜን።
አእምሮን የሚቆጣጠር የድግምት ኃይል በኢየሱስ ስም ይፍረስ።
አሜን።
የሟርት ኃይል በኢየሱስ ስም ይፍረስ።
አሜን።
ድግምት በእኛ ላይ አይሰራም። ሟርት በእኛ ላይ አይሰራም። ከእኛ ጋር ያለው እርሱ ትልቅ ነው። ሃሌሉያ። በስማችን የተደገመ የድግምት ኃይል፣ የተሟረተ የሟርት ኃይል በጌታ በኢየሱስ ስምና ስልጣን የፈረሰ ይሁን። የድግምት መንፈስ በናዝሬቱ በኢየሱስ ስም፣ በኢየሱስ ስም እቃወማለሁ። ፍረስ። በኢየሱስ ስም ተነቀል። በኢየሱስ ስም ተነቀል። በትዳር ላይ የተደገመ፣ በኪዳን ላይ የተደገመ የድግምት ኃይል በናዝሬቱ በኢየሱስ ስም እመጣብሃለሁ። በኢየሱስ ስም ተነቀል። በኢየሱስ ስም ተነቀል። ምክርህ ይፍረስ። በኢየሱስ ስም ፍረስ። በደም የተገባ ኪዳን በናዝሬቱ በኢየሱስ ስም እመጣብሃለሁ። በጌታ በኢየሱስ ስም። ማቱካ ፔራ ዲያና ማሳንዶ። በዚህ ህዝብ ላይ እድል ፋንታ የለህም። በኢየሱስ ስም አእምሮን ልቀቅ። በኢየሱስ ስም ልብን ልቀቅ። በኢየሱስ ስም መንፈስን ልቀቅ። በኢየሱስ ስም ተነቀል። ምንም ስልጣን የለውም። ከኔና ከእናንተ ጋር ያለው እግዚአብሔር እርሱ ትልቅ ነው። ወገኖች፣ የእግዚአብሔር ታላቅነት ልዩ ነው። በእግዚአብሔር ዘላለማዊነት አትደራደሩ። ትላንት ከአንድ ወንድም ጋር ነበርኩና ልቤ አዘነ። የነገረኝ ነገር አሳዘነኝ። አለቀስኩ፣ አለቀስኩ በእግዚአብሔር ፊት ገብቼ። የጀመርነው መንገድ የኪዳን ጉዞ ነው ወገኖች። ከዚህ መንገድ ሌላ አማራጭ መንገድ የለም።
አሜን።
ሰላም ካላረካን ወንድ መቀያየር አያረካን። በክርስቶስ ያገኘነው ሰላም ካላረካን ኃጢአት አያረካን። በክርስቶስ ያገኘነው ሰላም ካላረካን ፖርኖግራፊ አያረካን። እኔና እናንተ የተቀበልነው ጌታ ከምንም በላይ ትልቅ ነው፣ ታላቅ ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ምንም ከጌታ ውጭ ልንገራችሁ ወገኖች፣ እግዚአብሔር እንዲህ ነው የሚለው፣ ከእኔ በቀር ሌላ አምላክ የለም ነው የሚለው።
እድሜያችሁን አታባክኑ ወገኖች፣ እድሜያችሁን አታባክኑ። ለጌታ የገባችሁትን ኪዳን፣ ለጌታ የሰጣችሁትን ጊዜ ለሌላ አትስጡ። እውነቴን ነው የምላችሁ። አሁን በእግዚአብሔር ላይ ክርስቲያኖች ምንትን መዘበት ጀምረን፣ አትዘብቱ። እግዚአብሔር ምሕረቱ ብዙ ነው። አሳልፎ ከሰጠ ግን የሚታደግ ማንም የለም። ትዝ ይላችኋል የኤሊ ልጆች እግዚአብሔር ምን እንዳላቸው? ሰው ከእግዚአብሔር ጋር ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል። ሰው ከእግዚአብሔር ጋር ከተጣላ ማን ነው የሚያስታርቀው? እናንተን መዋሸት እችላለሁ፣ መንፈስ ቅዱስንና እግዚአብሔርን ግን መዋሸት አልችልም። በክርስትና ሕይወቴ ምንም ድርድር አላውቅም። ሚስቴ፣ የኪዳን ሚስቴ በጌታ ነገር ከመጣችብኝ እሷ ትቀራለች እንጂ እኔ ከጌታ ጋር ነው የምጣበቀው። እኔ ቀርባታለሁ እንጂ እሷ ከጌታ ጋር ነው የምትጣበቀው። ወገኖቼ በጌታ ያላችሁን ኪዳን እየነካባችሁ ያለ ነገር ምንድን ነው? አትታለሉ። ከማንም በፊት ያገኛችሁ ጌታ ነው።
አሜን።
ከክርስቶስ ውጭ እርካታ ውጭ እረፍት የለም። የእረፍታችን መሰረትና ምንጩ ኢየሱስ። አይገርማችሁም? በጣም ሚሊዮነር የሆኑ፣ ብዙ ብር ያላቸው፣ ታዋቂ famous የሆኑ ሰዎች በምን እንደሚረጋጉ ታውቃለህ? በ drug ና በኮኬይን ነው። አንተ ማለዳ ስትነሳ ማሻንታላራባዲያ እያል፣ ኢየሱስ ጌታ ነው እያል፣ ሳትጠጣ፣ ሳትሰክር፣ drug ሳትወስድ የእግዚአብሔር መንፈስ ዓለም ሲታወክ መረጋጋት አንተ ጋር አለ። Account ባዶ ሆኖ ሰላም አንተ ጋር አለ። ለምን መሰለህ? ሰላሜን እሰጣችኋለሁ አለ። ሰላሜን እተውላችሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ
አይደለም።
እነ ማይክል ጃክሰን ስንት ዓመት እኖራለሁ ያለ ሰው በ51 ዓመቱ ነው የሞተው። ምን ወስዶ? Overdose ሆኖ እስካሁን ያልተዘጋ ፋይል ነው ያለው። ከሐኪም ቤት የማይወጣ መድኃኒት ቤቱ ድረስ ወስዶ የሰጠው ዶክተር እስካሁን ድረስ ጥያቄ ላይ ነው ያለው። ሌሎቹንም አስቧቸው፣ ታዋቂ ነን የሚሉ ሰዎች በ drug ና በሐሽሽ ነው። ማዴጋሎራ ዲያማስ ከእኔ በቀር አምላክ የለም ያለ ጌታ፣ ቃሉን የሰጠህ ጌታ፣ ቁጭ ብለህ ስታነብ ሰላምህ እንደ ወንዝ ይፈሳል።
አሜን።
ቃልህ ከማር ወለላ ይልቅ የሚጣፍጠው፣ እኔ ከአንተ ጋር ነኝ ይልሃል እግዚአብሔር። እነርሱ ያልፋሉ፣ እኔ ግን ለዘላለም። ከእርሱ በቀር አምላክ የለም ወገኖች። በምንም ነገር አይደለም፣ በአሜሪካ አይደለም የምንኩራራው እኛ፣ በኢትዮጵያም አይደለም፣ በኤርትራም አይደለም። እኔ አምላክ ነኝ፣ ከእኔ በቀር ሌላ
ሃሌሉያ።
ምንም አልንከራተትም። ምንም። ተረጋግተን ጸንተን የምንቆመው በሌላ በምንም አይደለም፣ የእግዚአብሔር አምላክነት ስለገባን ነው።
አሜን።
ምንም ሌላ የሚያረካ አምላክ ፍለጋ አልሄድም። ያገኘሁት አምላክ ሕያው እንደሆነ፣ ዘላለማዊ እንደሆነ ገብቶኛል።
አሜን።
ከሱ ውጭ ማን አለ? ማንም የለም አለ። ከእኔ በቀር ሌላ የለምና ካለ በኋላ ምን እንዳለ ታውቃለህ? ወደ እኔ ዘወር በሉ ትድኑማላችሁ። ሃሌሉያ። ወደ እኔ ዞር በሉ አለ፣ ትድኑ። ለምን? እኔ ነኝ ዘላለማዊ፣ እኔ ነኝ ለውጥ የማልለወጥ እኔ ነኝና ወደ እኔ ዞር በሉ ትድኑማላችሁ አለ። ቃሌ ከአፌ በጽድቅ ወጥታለች፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ይኸውላችሁ እግዚአብሔር መንግስቱ የማይናወጥ፣ የተናገረውን ሌላ አምላክ ነኝ የሚል መጥቶ የማያፈርስበት፣ ምንም research የማይገባ፣ በቃ እኔ ተናግሬያለሁ አደርጋለሁ።
አሜን።
ክብር ለንጉሱ ይሁን።
አሜን።
አንድ ጊዜ Bible study ላይ ስናጠና ወንድም አስፋው fact እኔ ትክክል ነው ያልኩትን ነገር አስቻለው መጥቶ በሌላ ፎርሙላ ያፈርሰዋል። Fact ነው እሱ። Truth ግን truth ነው። ሌላ ፎርሙላ ብትቀምር፣ ሌላ ነገር ብትደምር truth ን አታፈርሰው። ጌታ ኢየሱስ ክርስቶስን አለ፣ እኔ እውነትም መንገድም ሕይወትም ነኝ አለ። አለቀ። ሌላ መንገድ አለ፣ ሌላ ቀጭን፣ ሌላ ጠባብ አይደለም። እኔ ብቻ ነኝ አለ። ይሄ truth ነው የሚባለው፣ fact አይደለም። እነ ሳዳርታ መጥተው፣ እነ ማርክስ፣ እነ ኤንግልስ፣ እነ ሌኒን መጥተው ሊያፈርሱት አይችሉም። የአሜሪካ Supreme Court ሊያፈርሰው አይችልም። ይሄ truth ነው። Truth ምን አለ? ቃሌ ከአፌ በጽድቅ ወጥታለች አትመለስም።
ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ማን ነው የእኔን ቃል የሚመልሳት አለ እግዚአብሔር። እኔ የተናገርኩትን ቃል የሚመልስ የሚያፈርስ ማን ነው? ለምን? የእግዚአብሔር ቃል ከአፉ ከወጣች አትመለስም። እግዚአብሔር የተባረከ ይሁን። ስለዚህ ወገኖች ይሄ የምናመልከው አምላክ ዘላለማዊ ነው። ነገ የሆነ ነገር ሆኖ እግዚአብሔር የሆነ ነገር ይፈጠር ይሆን? ምንም አይሆንም። አምላክ ነው። ስሙ የተባረከ። 8 ላይ ደግሞ እንዲህ ይላል ከቁጥር 11 ጀምሮ፣ Isaiah chapter 48 starting from verse 11፣ እንዲህ አለ እግዚአብሔር። ኢሳይያስ 48 ከቁጥር 11 ጀምሮ፣ ስለ እኔ ስለ ራሴ አደርገዋለሁ፣ ስሜ ተነቅፏልና ክብሬንም ለሌላ አልሰጥም። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ።
አሜን።
ኢሳይያስ 48 ከቁጥር 11 ጀምሮ ቁጥር 12 ላይ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ I am ነው የሚለው እግዚአብሔር። በቃ I am ካለ I am ነው። ስሙ የተባረከ ይሁን። እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ስለዚህ ከእኔ በፊት ምንም search አታድርጉ፣ እኔ ነኝ ፊተኛ። ከእኔ ኋላም ደግሞ የሆነ ነገር ይመጣል ብላችሁ አትጠብቁ። እኔ ነኝ ኋለኛው፣ እኔ ፊተኛው፣ እኔ ኋለኛው ነኝ። ክብር ለንጉሱ ይሁን። ስለዚህ ምንም ስጋት አይግባችሁ ነው እግዚአብሔር የሚለው። የገባንበት መንግስት ዘላለማዊ መንግስት ነው።
አሜን።
አምላክነቱም ዘላለማዊ ነው። የሆነ ነገር ተደራጅቶ መጥቶ እግዚአብሔርን ከዙፋኑ ላይ ያወርድ፣ ፊተኛው እሱ ነው፣ ኋለኛውም እኔ ነኝ አለ። ከዛ በኋላ ደግሞ እንዲህ ይላል፣ እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። Wow! ጌታ አይነት ትልቅ ጌታ ነው። እባክህ እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወናለች። እግዚአብሔር ከተናገረ፣ እግዚአብሔር ከጠራ፣ እግዚአብሔር ካመጣ ምንም ጥርጥር የለም። መንገዱ ምን ታደርጋለች አለ? ትከናወናለች። ከእግዚአብሔር ሐሳብ ጋር የሚታገል ማን ነው? እዚህ እኮ ነው እግዚአብሔር ምን አለ? ከሰሪው ጋር ለሚታገል ወዮለት። ከሰሪው ጋር ለሚታገል፣ ምክንያቱም እግዚአብሔርን ማሸነፍ ቻይ ነው።
አሜን።
እግዚአብሔር ሁሉን አድራጊ ነው።
አሜን።
እግዚአብሔር እርሱ ኋለኛ መጀመር ፊተኛው ኋለኛው እርሱ ነው። ስሙ የተባረከ ይሁን። እግዚአብሔር ይባረክ። እስቲ በቀጥታ ደግሞ ወደ አዲስ ኪዳን እንሂድ። ዮሐንስ ወንጌል ምዕራፍ 14 ላይ ሂዱልኝ እስቲ። ዮሐንስ ወንጌል 14 ከቁጥር 15 እስከ 16 ድረስ የእግዚአብሔር ቃል እንዲህ ይላል። ይሄ የምናመልከው አምላክ ዘላለማዊ ነው። መጀመሪያም መጨረሻም የለው። ክብር ለንጉሱ ይሁን። ሁሉ መጀመሪያ አለው፣ መጨረሻም አለው። እግዚአብሔር ግን መጀመሪያም መጨረሻም የለው። ዮሐንስ 14 ከቁጥር 15 ጀምሮ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ። ከመጀመሪያው ጀምሮ ትጌውም ስትመራን እግዚአብሔር ሲናገረን የነበረው እግዚአብሔርን መውደዳችን የሚጣበቀው በትእዛዙን በመጠበቅ ነው። በማነብነብ ሳይሆን ትእዛዙን በመጠበቅና በማድረግ አለው ካለ በኋላ ተመልከቱ፣ ለዘላለምም ልብ በሉ ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ተመልከቱ፣ ምናዊ ነው? ዘላለማዊ ነው። እግዚአብሔር የተባረከ ይሁን። ዘላለማዊ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለዘላለም የኮንትራት አይደለም። ለአንድ ሳምንት ከኛ ጋር ሆኖ አነቃቅቶን ጥሎን የሚሄድ አይደለም። በደስታ ጊዜ ከኛ ጋር፣ በመከራ ጊዜ የሚለየን አይደለም። ለዘለዓለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል። መንፈስ ቅዱስ ከእግዚአብሔር አካላት አንዱ የሆነው ቅዱሱ መንፈስ እርሱ ዘለዓለማዊ ነው። ስሙ የተባረከ ይሁን። እግዚአብሔር እርሱ ዘላለማዊ ነው ስንል ከእግዚአብሔር አካላት መካከል የሆነው መንፈስ ቅዱስ እርሱ ለዘላለም የሚኖር ለዘላለም የተሰጠን ስጦታችን ነው። ሮሜ ምዕራፍ 9 ቁጥር 5 ጀምሮ እንዲህ ይላል። Romans chapter 9 verse 5 ላይ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ክርስቶስ ኢየሱስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
አሜን። ጌታ ስሙ የተባረከ ይሁን። እኔና የእናንተ ጌታ የናዝሬቱ ኢየሱስ እርሱ ለዘላለም የተባረከ ምንድን ነው? አምላክ ነው። እነዚህ Jehovah Witness የሚባሉ ወይም ደግሞ የመጠበቂያ ግንብ ነው የምላቸው፣ የመጠበቂያ ግንብ ሰዎች በጣም የማይወዱት ጥቅስ አንደኛው ይሄ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 10 ያለውንና ይሄንን ቃል አይወዱትም። ምክንያቱም ኢየሱስ ክርስቶስ ፍጡር ነው ብለው ስለሚያስተምሩ እርሱ ዘላለማዊ አምላክ ነው የሚለውን ክፍል አይወዱትም። መጽሐፍ ቅዱሳችን ምን ይላል? ከአባቶች የመጣው እርሱ ኢየሱስ ክርስቶስ ከሁሉ በላይ ሆኖ ለዘላለም፣ ሃሌሉያ። አንዳንድ ጊዜ አይደለም፣ እስከ ተወሰነ ጊዜ አይደለም፣ ለዘላለም፣ ሃሌሉያ። ዘላለም የሚል የሆነው ለእግዚአብሔር ብቻ ነው። እኛም ለዘላለም እንኖራለን፣ ልክ ነው። ግን መጀመሪያ ያለን መጨረሻ ያለን። ሰይጣንም እኮ ለዘላለም ነው የሚኖረው፣ ግን ለዘላለም በስቃይ ውስጥ ነው የሚኖረው። እናያለን ፍጻሜው። ለዘላለም እየተቃጠለ ነው። የኔና የእናንተ አምላክ ግን ለዘላለም አምላክነቱን ይዞ፣ ለዘላለም ዙፋኑን ይዞ፣ ለዘላለም ፈጣሪነቱን ይዞ፣ ለዘላለም ክብሩን ይዞ ይኖራል። ለዘላለም የተባረከ አምላክ ነው። እግዚአብሔር የተባረከ ይሁን። ሮሜ 11:36 ላይ ደግሞ የእግዚአብሔር ቃል ሲናገር እንዲህ ይላል። ሮሜ 11:36 ላይ፣ Romans chapter 11 verse 36 ላይ፣ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። ጌታ ስሙ የተባረከ ይሁን። አንዳንድ ስፍራ ለእግዚአብሔር ክብርን ሲያመጡ ይገርመኛል። ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ክብር ሁሉ ለእግዚአብሔር ይሁን ይላል መጽሐፍ ቅዱስ። ከፀሐይ መውጫ እስከ ፀሐይ መጥለቂያ ለዘላለም ለእርሱ ክብር ይሁን። የምድር ነገስታቶች ትዝ ይሏችኋል። በባቢሎን ዘመን የነበሩ እነ ናቡከደነጾር ፊታቸው እነ ዳንኤል እነ ዓመት ንገስ ይባላሉ። መካከለኛው ላይ ሳይደርሱ ግን ይሞታሉ። ምክንያቱም በእድሜ የተገደቡ ናቸው። ለዘላለም ክብር የሚገባው እኮ የሚገባው አንድና አንድ እርሱም የኔና የእናንተ አምላክ ሕያው እግዚአብሔር ብቻ ነው።
አሜን። አሜን።
ለምን ብትሉ መጀመሪያ መጨረሻው እርሱ ነው።
አሜን።
ስለዚህ የተወሰነ ቦታ ላይ ሄዶ ክብር አይገባህም ተብሎ አይነጠቅም። በመጀመሪያም የከበረ ነው፣ ለዘላለምም ደግሞ ክብር የሚገባው ነው።
አሜን።
እግዚአብሔር የተባረከ ይሁን። ስለዚህ ምን ይላል? ሁሉ ከእርሱ ነው፣ ለእርሱ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም እግዚአብሔር ይባረክ። ለዘላለም ክብር የተገባው አምላክ ነው የምናመልከው። ለዘላለም ክብር የተገባው ጌታ ነው የምንከተለው። ፍጻሜያችንን ያሳመረው ይሄ ዘላለማዊ አምላክ ነው። ወገኖቼ፣ ምንም ስጋት የሌለበት መንግስት የት መሰላችሁ? የእግዚአብሔር መንግስት ነው። ምንም ስጋት የሌለበት፣ ምክንያቱም ማንም አያሸንፈው። አሸናፊነቱ already የተረጋገጠለት መንግስት ውስጥ ነው የምንኖረው። የመጨረሻው ምዕራፍ እግዚአብሔር እሱ አሸናፊ ነው። ሌላ ምዕራፍ አይጻፍም። የሆነ የተሳሳትኩት ነገር ነበረ ለካ ምናምን እግዚአብሔር ተሸንፏል። No, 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 no። አልፋና ኦሜጋ የሆነ አሸናፊ የሆነ እግዚአብሔር ለዘለዓለም ክብር የሚገባው አምላክ ነው የምንከተለው። ስሙ የተባረከ ይሁን። ዕብራውያን ምዕራፍ 13 ቁጥር 8 ላይ ደግሞ ስንመለከት እንዲህ ይላል። Hebrew chapter 13 verse 8 ላይ ልብ በሉ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ምንድን ነው? Jesus Christ, He is the same yesterday, today and forever። ክብር ለንጉሱ ይሁን። ትላንትናም ያው ነው፣ ዛሬም ያው ነው፣ ለዘለዓለምም ደግሞ ያው ነው። ይኸውላችሁ በኢየሱስ ክርስቶስ ስም ውስጥ ያለ ስልጣን ለዘላለም ያው ነው። ከሐዋርያት ጋር የሰራው ኢየሱስ ብርቱ ነበረ። ከኛ ጋር የሚሰራው ጌታ ብርቱ ነው። ከኛ ልጆች ጋርም ደግሞ የሚሰራው ጌታ ብርቱ ነው። ምንም ለውጥ የለውም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘለዓለም ምንድን ነው? ያው ነው። አንዳንድ ሰዎች ይህን ሲያነቡ ሕያው ነው ይላል። እውነት ነው፣ ሕያው ነው። እዚህ ጋር ግን ቃሉ ምንድን ነው የሚለው? He is the same ነው። Yesterday, today and forever። Wow! ኢሳይያስ 40 ላይ እኮ ለዚህ ነው አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማው ኃይል ይሰጣል እንጂ አይደክምም።
አሜን።
ጉልበት ለሌለው ጉልበት ይሰጣል እንጂ እሱ ጉልበቱ አይቀንስም። እግዚአብሔር የተባረከ ይሁን።
እንዴት ነው መኪናዋ ቻርጅ አታደርግላችሁም? የእናንተ መኪና ሲሞት ቻርጅ አታደርግም በመኪናዋ። የኔ ቢሞትስ ትላለች። ምክንያቱም ከእሷ መኪና ጋር ቻርጅ ካደረገች የእሷን መኪና የሚገለው ይመስላታል እና ቻርጅ አታደርግም። ቆይ ቆይ ከሌለ ልጥራልህ ብላ ነው የምትጠራልህ። ብትሞት በእሷ መኪና ቻርጅ አታደርግም። ለምን? ቻርጅ ይቀንሳል ብላ ስለምታስብ ማለት ነው። ይኸውልህ እግዚአብሔር እኔና እናንተን ቻርጅ ሲያደርገን ኃይሉ አይቀንስም።
አሜን።
ለደካማው ኃይል ይሰጣል፣ ጉልበት ለሌለው ደግሞ ብርታትን ይጨምራል። ሃሌሉያ! አይደክምም፣ አይታክትም፣ ማስተዋሉ ደግሞ አይመረምርም። ማይደክም ማይታክት ጌታ ትላንትናም ዛሬም እስከ ለዘላለም ድረስ ያው የሆነ ጌታ። ደስ ይበላችሁ ወገኖች፣ በዚህ ጌታ ተደላደሉ፣ በዚህ ጌታ እርፍ በሉ፣ በዚህ ጌታ። ከምንም በላይ፣ ከምንም በላይ፣ ከማንም በላይ የጌታ በመሆናችን ደስ ይበለን። እንዲህ አይነት ጌታ ባረክ። ዮሐንስ ራእይ ምዕራፍ 1 ላይ ደግሞ የእግዚአብሔር ቃል እንዲህ ይላል። ራእይ Revelation chapter 1 ላይ፣ ራእይ ምዕራፍ 1 ከቁጥር 8 ጀምሮ እንዲህ ይላል። ራእይ ምዕራፍ 1 ከቁጥር 8 ጀምሮ ተመልከቱ። Revelation chapter 1 starting from verse 8። Wow፣ እግዚአብሔር ይባረክ። ተመልከቱ፣ እንዲህ ይላል፣ ያለውና የነበረው።
አሜን።
ክብር ለንጉሡ ይሁን። ያለውና የነበረው ካለ በኋላ ደግሞ የሚመጣውም ሁሉን የሚገዛ ጌታ አምላክ።
አሜን።
እሱ ያለ ነው፣ የነበረ ነው፣ ደግሞ የሚመጣ ነው። የሚገርማችሁ የራሱ የሆነ ምንም ነገር የለውም። መጋረጃን ቢወስድ ከመገናኛው ድንኳን፣ ዕጣን ቢወስድ ከመገናኛው ድንኳን፣ ምንም ነገር የራሱ የሆነ ነገር የለውም። የሚገርማችሁ እቺ አሁን የምናያትን ቃል ሰይጣን ጋር ስንመጣ ደግሞ ራሷኑ እናያታለን። ራሷኑ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናመልካለን እኛ አይደለም። ሰይጣን ራሱ ደግሞ ወደ በኋላ መጥተን ስንመለከተው ወደፊት እናየዋለን። እሱ ከሰማይ ሲጣል ከባህር የሚወጣ አውሬ አለ። ቆይ ቆይ ሁለት ብቻ አይበቃም ይላል። ከእንደገና ደግሞ ከምድር የሚወጣ ያደርግና ከባህር የወጣ አውሬ ይቆስላል። ለሞቱ የሆነ ቁስል ደግሞ ይፈወስለታል። ኢየሱስ ክርስቶስ ሞቶ እንደተነሳው ራሱን ለማስመሰል ማለት ነው። የበግ ምስል ይዞ ነው የሚወጣው። ሁሉ ነገሩን ኮፒ አድርጎ እኔ ዘላለማዊ ነኝ ለማለት ዘላለማዊውን ማንነት ለብሶ ይመጣል። ዘላለማዊው እግዚአብሔር ግን በዙፋኑ ስላለ ሚስጥሩን ሁሉ ይገልጥበታል።
አሜን።
እግዚአብሔር የተባረከ ይሁን። የኔና የእናንተ ጌታ እንዲህ ነው የሚለው፣ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ። ሰይጣንም እንዲህ ይላል፣ ያለው የነበርኩ የመጣሁላችሁ እኔ ነኝ ይላል። ኮፒ አድርጎ ማለት ነው። የኔና የእናንተ ጌታ ብቻ ነው። የሚመጣው ሁሉንም የሚገዛ ጌታ አምላክ እግዚአብሔር ብቻ ነው። ስሙ የተባረከ ይሁን። አሁን ጌታ አምላክ እንዲህ ይላል፣ ተመልከቱ። አልፋና ኦሜጋ፣ ኦሜጋ እኔ ነኝ ይላል። እግዚአብሔር ምን ይላል እስቲ በሉት።
አልፋና ኦሜጋ፣ ኦሜጋ እኔ ነኝ።
ሃሌሉያ። በግሪክ አልፋቤቶች ውስጥ የመጀመሪያዋ ቃል፣ ፊደሎቹ ሲጻፍ የመጀመሪያው አልፋ፣ የግሪክ የመጀመሪያው እኛ ሀ ብለን ፐ እንደምንለው ማለት ነው። አልፋ ሲሉ የመጀመሪያዋ ፊደል ነች። ኦሜጋ ሲሉ የመጨረሻዋ ፊደል ነች። አልፋ ኦሜጋ ማለት መጀመሪያ፣ መጨረሻ። ሌላና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንሁ ከእናንተ ጋር አብሬ መከራውንም መንግስቱንም የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላዬም የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላይ ዘወር አልሁ አለ ዮሐንስ። በጌታ ቀን በመንፈስ ነበር። ወገኖቼ፣ እግዚአብሔር ቤት ውስጥ መጥቶ በመንፈስ ካለመሆን እግዚአብሔር ይሰውረን።
አሜን።
በቃ expect something። ባለፈው እንዳልኳችሁ ሰይጣን ሁልጊዜ እንዳንሰማ፣ እንዳናመልክ፣ እቤት ሄደን ስትወጡ እኮ አታስታውሱትም፣ ግን እዚህ ያለውን ነገር እንዳትሰሙ ሐሳብን ይረጫል።
በጌታ በኢየሱስ ስም ስራው ይፍረስ። የእግዚአብሔርን ቃል በመንፈስ ሆነን እንድንሰማ እግዚአብሔር ይርዳ። በመቅረዞቹ መካከል ተመልከቱ፣ የሰው ልጅ የሚመስለውን አየሁ። በአብ ቀኝ የተቀመጠው ጌታ፣ በክብር የሚመለሰው ጌታ፣ ዘላለማዊ የሆነው ጌታ ውበቱ ይሄንን ይመስላል። እርሱም አለ እስከ እግሩ ድረስ ልብስ የለበሰ። ጌታ ስሙ የተባረከ ይሁን። ስዕል የምትወዱ ሰዎች ራእይ ላይ ያሉትን ነገሮች በቃ እግዚአብሔር በገለጠላችሁ መጠን picture ብታደርጓቸው በጣም የሚያስደንቁ ስዕሎች ይወጣሉ። በጣም ብዙ እግዚአብሔር በረዳን መጠን በትምህርታችን አንዳንድ ስዕሎችን እያየን አብረን እንማራለን እና ራእይን ስታነቡት is a picture፣ የሚገርም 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 picture ነው። አሁን ኢየሱስን እንግዲህ በክብሩ ተመልከቱት። እርሱ እስከ እግሩ ድረስ ልብስ የለበሰ ነው ካለ በኋላ ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል።
አሜን።
ክብር ለንጉሱ ይሁን።
አሜን።
ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ሃሌሉያ!
አሜን።
የጌታ ውበት በክብር ለዮሐንስ በፍጥሞ ደሴት በነበረበት ጊዜ የተገለጠለት ጌታ ይህንን ይመስላል። ዮሐንስ ኢየሱስን ያውቀዋል። 3 ዓመት ከምናምን አብሮት ቁጭ ብሏል። አብሮት በልቷል፣ አብሮት ጠጥቷል፣ አብሮት ወጥቷል፣ አብሮት ገብቷል። ዛሬ ግን በፍጥሞ ደሴት በእንዲህ ቁጥር 17 ምን ይላል? ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። Wow! አይገርም? የአብሮት እንጀራ የበላው፣ ወደ ደረቱ ጠጋ ብሎ የጠየቀው ጌታ ዛሬ በሰማያዊ ክብሩ ሲያየው ግን በፊቱ መቆም። አንድ ቀን ይሄንን ጌታ በሙሉ ውበቱ እናየዋለን።
አሜን።
በመስተዋት ፊት ለፊት ቆማችሁ ራሳችሁን እንደምታዩት ከሱ የሚወጣው ክብር እኛ ላይ እያንጸባረቀ ከዘላለም እስከ ዘላለም ከእርሱ ጋር ልንኖር አንድ ቀን በክብር እናየዋለን።
አሜን።
አሜን። ማራናታ። ጌታ ኢየሱስ ቶሎ ይምጣል። አቤት ውበቱ! እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ። እንዲህ አይነት ውብ የሆነ ጌታ፣ ያኔ የእሾህ አክሊል የደፋ፣ ጎኑን በጦር የተወጋ፣ ጀርባው የተገረፈ፣ እጆቹ የቆሰሉ፣ በሚስማር የተቸነከሩ፣ ያንን ሁሉ መከራ የተቀበለ ጌታ ነበር። በራእይ ላይ ግን ዮሐንስ አይቼው መቆም አልቻልኩም አለ። ከእግሩ በታች ወደቅሁ። አትፍራ፣ አትፍሩ ወገኖች። በዚህ ምድር ብዙ መከራ ያለባቸው ግን አትፍሩ። ይሄ ጌታ ከኛ ጋር አለ። ክብር ለስሙ ይሁን። ይሄ ጌታ ከኛ ጋር አለ። አትፍራ፣ አትፍሪ፣ አትፍሩ ወገኖች። እግዚአብሔር ትልቅ ነው። የሚያሰጋ የሚያስፈራ ነገር ቢኖርም ዙሪያችንን የከበቡን በብዙ በክፉ ኃይላት የተሞሉ እግዚአብሔር እንዲህ ነው የሚለው፣ አትፍሩ ነው የሚለው። አትፍራ አለኝ። ከዛ በኋላ እንዲህ አለኝ አለ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ደግሞ ምንድን ነኝ አለው? ሕያው ነኝ። እኔና የእናንተ ጌታ ሕያው ነው። ሕያው ነኝ። ከዛ ምን እንዳለው ታውቃላችሁ? መልሶ ሞቼም ነበርሁ። ጌታ ስሙ የተባረከ። ሞቼም ነበርሁ። ይኸውላችሁ ጌታ ኢየሱስ ክርስቶስ በመጽሐፍት ላይ ስትመለከቱ መሞቱ ተጽፎልናል። እርሱ ራሱ ደግሞ ለዮሐንስ ሲገለጥ ምን አለው? ሞቼ ነበርሁ አለው። የትም ስፍራ ላይ ሁሌ እንደምላችሁ መጽሐፍ ቅዱሳችሁን ከዘፍጥረት እስከ ራእይ ብታነቡ የትም ስፍራ ላይ ሰይጣን ወድቄ ነበርኩ አይልም። የብርሃን መልአክ መስሎ ይመጣል። እንደ ነብር እንደ ድብ እየመሰለ ነው የሚመጣው። ሲመጣ ሁልጊዜ ትልቅ መስሎ ነው የሚመጣው። መውደቁን የማያውቁ ብቻ ነው የሚሰግዱለት። መውደቁን የማያውቁ ብቻ ናቸው የሚያመልኩት።
የኔና የእናንተ ጌታ ግን መሞቱን እንኳን አልደበቀም። ሞቼ ነበርሁ። ለምን መሰላችሁ? አሁን ሞቶ አይደለም ያለው። ሰይጣን ግን ወድቄ ነበርኩ የማይለው ለምን መሰላችሁ? አሁንም ወድቆ ስላለ ነው። አልተነሳማ፣ ለዘላለምም አይነሳም።
አሜን።
መድ አድርጎ ነው የጣለው። ጌታ ስሙ የተባረከ ይሁን። የኔና የእናንተ ጌታ ግን ሞቼም ነበርሁ፣ እነሆም ልብ በሉ ከዘላለም እስከ ዘላለም ድረስ ሕያው ነኝ።
አሜን።
ከዘላለም እስከ ዘላለም ድረስ። ለዚህ መጀመሪያው መጨረሻው እሱ ስለሆነ ዘላለም የሚለው ነገር መግለጫ የሚሆነው ለእግዚአብሔር ብቻ ነው።
አሜን።
እግዚአብሔር የተባረከ ይሁን። ከዘላለም እስከ ዘላለም ድረስ ሕያው ነኝ ካለ በኋላ ተመልከቱ። እዚህ ጋር ደግሞ የሚገርም ነገር ተመልከቱ። የሞትና የሲኦል መክፈቻ አለኝ። አንዳንድ ጊዜ እንዳንሳሳት ስንማር እንመጣበታለን። በሲኦል ስልጣን ያለው፣ በእሳት ባህር ውስጥ ስልጣን ያለው ሰይጣን አይደለም። በጣም የሚገርማችሁ ነገር የሰይጣን ሚስጥሩ ሲገባችሁ ሰይጣን ምንም የለውም። ምንም። የሞትና የሲኦል መክፈቻ እንኳን ያለው በማን እጅ ነው? በእኔ እጅ ነው አለ ጌታ። ስትመለከቱ የጥልቁን መክፈቻ የያዘ መልአክ ከሰማይ ሲወርድ አየሁት ይላል። የጥልቁ እንኳን መክፈቻ ያለው በሰይጣን እጅ አይደለም። ሰይጣን ምንም የለውም፣ ምንም የለውም። የሁሉ ነገር ባለቤት ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። ሰይጣን እኔና እናንተን ነው መፍራት ያለበት፣ እኛ አይደለንም። ሰይጣን ውጣ እንለዋለን፣ ይወጣል። ለምን? ጌታ ኢየሱስ የሞትና የሲኦል መክፈቻ ያለው ዘላለማዊ በሆነው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው መጀመሪያውና መጨረሻው በሆነው በጌታችን በኢየሱስ ክርስቶስ እጅ ውስጥ ነው። ሰይጣን በሲኦል ውስጥ የሚጣሉት መካከል አንዱ ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን።
አሜን።
ተመልከቱ፣ የሞትና የሲኦል መክፈቻ አለ። እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጅ ያያቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እኔ ነው የሚለው ጌታ ኢየሱስ ክርስቶስ፣ ፊተኛው መጨረሻውም እኔ ነኝ። ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ ያለው በእጄ ነው። ስሙ የተባረከ ነው። ራእይ 21 ከቁጥር 5 እስከ 6 ደግሞ ስትመለከቱ እንዲህ ይላል። ራእይ 21 ከቁጥር 5 እስከ 6 ድረስ በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለኋል፣ ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ፣ አለኝም ተፈጽሟል። ራእይ 21 ላይ ስንገባ ይሄንን ቃል በደንብ እንማረዋለን። ተፈጽሟል። መቼ ነው ተፈጽሟል? ሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። በዙፋኑ የተቀመጠው የሚለው ቃል ራሱ it is amazing። የሚገርማችሁ ሰይጣን ዙፋን ላይ ይቀመጣል። ወደ ምድር ከተጣለ በኋላ ዙፋን ላይ ይቀመጥና በዙፋኑ ላይ ሆኖ ብዙ ነገሮችን ያደርጋል። በምድር ላይ ጊዜ የሚሰጠው ጊዜ አለ፣ የፈለገውን እንዲያደርግ የተወሰነለት ጊዜ አለ። አንድ ሱባኤ የሚባል በዛ ሱባኤ ውስጥ እንኳን በዙፋኑ ላይ ተቀምጦ ከሰማይ እግዚአብሔር ዙፋኑ ምን ያደርግበታል መሰለህ? ያጨልምበታል። ሪሞቱ በእኔና በእናንተ አምላክ እጅ ውስጥ ነው። እሱ ዙፋን ላይ ተቀምጦ ከላይ ሆኖ እግዚአብሔር ያጨልምበታል። እግዚአብሔር ይባረክ። ለምን መሰላችሁ? የኔና የእናንተ ጌታ የምንከተለው አምላክ መጀመሪያውና መጨረሻው እሱ ነው።
አሜን።
አልፋና ኦሜጋ ነው። ከሱ በፊት ምንም አልነበረም። ከሱ በኋላም ደግሞ የሚመጣ ነገር የለም። አልፋውንም ኦሜጋውንም ወስዶታል እሱ። ስሙ የተባረከ ይሁን። ስለዚህ ምንም ስጋት አይግባችሁ። የገባንበት መንግስት አሸናፊነቱ የተረጋገጠበት መንግስት ነው።
ጌታ አንድ ክፍል አይተን አንድ ክፍል እናይና እንጨርሳለን። ራእይ 22 ከቁጥር 12 እስከ 13 ጀምሮ እንዲህ ይላል። ራእይ 22 ከቁጥር 12 እስከ 13 ድረስ፣ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ መጀመሪያውና መጨረሻው እኔ ነኝ።
አሜን።
ሃሌሉያ።
አሜን።
ጌታ ስሙ ይባረክ።
አሜን።
ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና እኔ ነኝ። ጌታ ስሙ ይባረክ። የምንከተለው ጌታ አልፋና ኦሜጋ ነው።
አሜን።
መጀመሪያውና መጨረሻው እርሱ ነው። እሱ ደግሞ እንዲህ ነው የሚለው፣ በቶሎ እመጣለሁ። ጌታ ስሙ ይባረክ። ስለዚህ የምናመልከው አምላክ ወገኖቼ አልፋ ነው፣ ኦሜጋ ነው፣ ፊተኛ ነው፣ ኋለኛ ነው፣ መጀመሪያ ነው፣ መጨረሻውም እርሱ ነው። ሌላ ማንም የለም።
አሜን።
ስሙ የተባረከ ይሁን። መጨረሻ ይህንን ክፍል አውጡና ቆመን አንብበነው እንጸልያለን። ዕብራውያን ምዕራፍ 12 ቁጥር 28ን አውጡና ቆመን እናነበዋለን። ዕብራውያን 12 ቁጥር 28 ላይ፣ Hebrew chapter 12 verse 28 ላይ፣ አብርሃም ሳይወለድ በፊት የነበረ፣ ሁሉን አሳልፎ ደግሞ የሚኖር ዘላለማዊ አምላክ ነው።
አሜን።
በማንም መንግስቱ አይናወጥም፣ በማንም ዙፋኑ አይነቃነቅም። እርሱ ለዘላለም ጸንቶ ይኖራል።
አሜን።
ዕብራውያን 12 ቁጥር 28 ላይ እንዲህ ይላል። እስቲ አብረን እናንብበው። 12:28ን፣ አንድ፣ ሶስት። አሜን። Okay፣ እሱ ድረስ እንያዝ የሚለው ድረስ። ስለዚህ የማይናወጥን መንግስት ስለምንቀበል፣ የኔና የእናንተ የገባንበት የእግዚአብሔር መንግስት ሁሉን ያናውጣል እንጂ እርሱ አይናወጥም።
አሜን። አሜን።
እግዚአብሔር የተባረከ ይሁን። የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን፣ ማንን? እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። ጌታ ስሙ የተባረከ ይሁን። ይኸውላችሁ ወገኖቼ፣ እዚህ ጋር አዳምጡኝና ልጨርስ። መቼም ቢሆን ስለ እግዚአብሔርም ሆነ እግዚአብሔርን ስናስብ ዘላለማዊ ነው። ፍቅሩ ዘላለማዊ ነው። ስጦታው ዘላለማዊ ነው። ማዳኑ ዘላለማዊ ነው። የእግዚአብሔርን ማንነትና ምንነት መቼም ቢሆን አላፊ በሆነ ነጻጸር ስንጀምር እንስታለን። እርሱ ዘላለማዊ ነው። አልፋና ኦሜጋ፣ መጀመሪያውም መጨረሻውም እርሱ እግዚአብሔር ነው። እንጸልያለን። ደስ ይበላችሁ። የምንቀበለው የማይናወጥ መንግስት ነው።
አሜን።